በአማራ ክልል በጸጥታ ችግር ምክንያት ቀደም ሲል የ12ኛ ክፍል ብሔራዊ መልቀቂያ ፈተና ያልወሰዱ ከ37 ሺህ በላይ ተማሪዎች ዛሬ ፈተና መሰጠት መጀመሩንና ለተከታታይ 4 ቀናት እንደሚሰጥ የክልሉ ትምህርት ቢሮ አስታውቋል። ብሔራዊ ፈተናው በየአካባቢው በተቋቋሙ 129 የፈተና ጣቢያዎች መሰጠት የጀመረ ሲሆን ከኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ለተፈናቀሉ 220 ተማሪዎችም በልዩ ሁኔታ በቡሬ ከተማ እየተፈተኑ መሆኑም ተነግሯል። በተመሳሳይ በአፋር ክልል የ12ኛ ክፍል መልቀቂያ ብሔራዊ ፈተና ያልወሰዱ ተማሪዎች ፈተናውን መውሰድ መጀመራቸውም ነው የተገለጸው። ባለፈው ጥቅምት ወር መጨረሻ የተሰጠውን ሀገር አቀፍ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ሰላማዊ በሆነ የክልሉ አካባቢዎች የሚገኙ 124,920 ተማሪዎች መውሰዳቸው ይታወሳል ሲል የዘገበው ኢዜአ ነው። የአውሮፓ ህብረት አባል ሀገራት ለኢትዮጵያ 13 ሚሊዮን ዶዝ የኮቪድ-19 ክትባት መለገሳቸው ተነግሯል። ፈረንሳይ፣ ፊንላንድ፣ ዴንማርክ፣ ግሪክ፣ ጣሊያንና ስዊድን ድጋፍ ካደረጉት አባል ሀገራት መካከል የሚገኙበት ሲሆን ድጋፉ ኢትዮጵያ እስከ ፈረንጆቹ 2022 ማገባደጃ 70% ህዝቦቿን ለመከተብ ላወጣችው እቅድ መሳካት አስተዋጽኦ እንዳለውም ተገልጿል። ከዚህ ቀደም የተለያዩ የአውሮፓ አባል ሀገራት ከ24 ሚሊዮን ዶዝ በላይ የኮቪድ-19 ክትባት ለኢትዮጵያ መለገሳቸውንም በኢትዮጵያ ከሚገኘው የፈረንሳይ ኤምባሲ ያገኘነው መረጃ ያመለክታል። የኢትዮጵያ ኤሌክትሪክ አገልግሎት አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወረራ በፈጸመበት ወቅት የሶስት ሰራተኞች ህይወት ማለፉንና ሶስት ሰራተኞቹ ደግሞ የገቡበት እንደማይታወቅ ገልጿል። በክልሎቹ ይሰሩ የነበሩ ሰራተኞቹ መፈናቀላቸውን ያስታወቀው ተቋሙ ከ1.1 ቢሊዮን ብር በላይ የገንዘብ ኪሳራ እንዳጋጠመው ባካሄድኩት ጥናት አረጋግጫለሁ ብሏል። በቡድኑ ሪፖርት መሰረት በአካባቢዎቹ ከሐምሌ 2013 ዓ.ም ጀምሮ ተገቢውን አገልግሎት መስጠት ያልተቻለ ሲሆን ባለፉት 6 ወራት ከኤሌክትሪክ ቢል ሽያጭ ይሰበሰብ የነበረ ከ336 ሚሊዮን ብር በላይ ገቢ እንደታጣና 278,395 ደንበኞች አገልግሎት ተቋርጦባቸው እንደቆዩ ተቋሙ በማህበራዊ ትስስር ገጹ ላይ አስነብቧል። በ2014 በጀት ዓመት የመጀመሪያ 6 ወራት በተደረገ የድህረ ፈቃድ ክትትልና የፋብሪካ ምርት ጥራት ቁጥጥር ከመመሪያ ውጭ ሲሰሩ የተገኙ 113 የንግድ ተቋማት ላይ አስተዳደራዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የድህረ ፈቃድ ምርመራ ከተደረገባቸው 633 የንግድ ድርጅቶች ውስጥ 87 ያህሉ የአዋጅ ጥሰት ፈጽመው በመገኘታቸው አስተዳደራዊ እርምጃ ተወስዶባቸዋል ነው የተባለው። በምርመራ ስራው የአዋጅ ጥሰት ፈጽመው ከተገኙት ውስጥ 62ቱ የንግድ ድርጅቶች የንግድ ፍቃድ እገዳና እሸጋ እንዲሁም ደግሞ 25ቱ የጽሁፍ ማስጠንቀቂያ የተሰጣቸው ሲሆን ቀሪዎቹ 546 የንግድ ድርጅቶች በሕግ አግባብ እየሰሩ መሆኑን ማረጋገጥ መቻሉንም ተቋሙ አስታውቋል። በበጀት ዓመቱ የመጀመሪያዎቹ 6 ወራት ከሀገር ውስጥ ታክስና ከውጭ ንግድና ቀረጥ 185 ቢሊዮን ብር ለመሰብሰብ ታቅዶ 171 ቢሊዮን ብር በመሰብሰብ የእቅዱን 92% ማሳካት መቻሉን የገቢዎች ሚኒስቴር ገልጿል። አፈጻጸሙም ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር 22.21 ቢሊዮን ብር ወይም ደግሞ 14% እድገት አሳይቷልም ብለዋል። ሚኒስቴር መስሪያ ቤቱ በ2014 በጀት ዓመት 360 ቢሊዮን ብር ለመሰብሰብ ማቀዱም የሚታወስ ነው። መረጃውን ያገኘነው ከገቢዎች ሚኒስቴር የማህበራዊ ትስስር ገጽ ላይ ነው። የኢንፎርሜሽን መረብ ደህንነት ኤጀንሲ በስሩ ለተመዘገቡ የመገናኛ ኮሚኒኬሽን መሳሪያዎች የማረጋገጫ ሰርቲፊኬት ከመጪው ሰኞ ጀምሮ እንደሚሰጥ አስታውቋል። ኤጀንሲው በቅርብ ለመዘገባቸው የመረጃና የመገናኛ ቴክኖሎጂ መሳሪያዎች የባለቤትነት ማረጋገጫ ሰርቲፊኬት እንደሚሰጥም ነው ያስታወቀው። በሌላ በኩል ኤጀንሲው የባለቤትነት ማረጋገጫ ሰርቲፊኬት መስጠቱ በድብቅ ወደ ሀገር ውስጥ የመረጃና የመገናኛ ቴክኖሎጂ መሳሪያዎችን በማስገባት በሚጠቀሙ ህገወጥ አካላት ላይ ህጋዊ እርምጃ ለመውሰድ እንደሚያስችለውም ተናግሯል። መስሪያ ቤቱ በተሰጠው ስልጣንና ኃላፊነት መሰረትም በሀገሪቱ ውስጥ ያሉ የመረጃና የመገናኛ ቴክኖሎጂ መሳሪያዎችን መጠንና አይነት ለማወቅ ከዚህ ቀደም ምዝገባ ማድረጉም የሚታወቅ ነው። ከ3 እስከ 5 ሺህ የሚደርሱ ሰዎችን ያሳትፋል የተባለለት የዳንስ ፊትነስ ኮንሰርት በወዳጅነት አደባባይ ሊካሄድ መሆኑ ተሰምቷል። ኢትዮ ዳንስ ፊትነስ ከወዳጅነት ፓርክ ጋር በመሆን አዘጋጅቶታል የተባለው ይህ ኮንሰርት አንድ ኢትዮጵያ የሚል ርዕስ የተሰጠው ሲሆን የሚመጣው አርብ የካቲት 4 ቀን 2014 ዓ.ም ይካሄዳልም ተብሏል። በየትኛውም የዕድሜ ክልል ውስጥ የሚገኙ ሰዎች እንዲሳተፉበት ክፍት ነው የተባለው ኮንሰርቱ በዋናነት ሰዎች እየተዝናኑ ጤናማ የህይወት ዘይቤ እንዲኖራቸው ለማስቻል እንዲሁም ደግሞ የአንድነትና የሀገራዊ ፍቅርን ለማዳበር ታስቦ ስለመዘጋጀቱ ነው የተነገረው። ከዚህ ቀደም ይህንን መሰል ኮንሰርት ለሁለት ጊዜ ተዘጋጅቶ እንደነበር የተነገረ ሲሆን የዘንድሮ ከ3 እስከ 5 ሺህ ሰዎችን በማሳተፉና ወደ ሀገር ቤት የመጡ ዳያስፖራዎችንም ማዕከል ማድረጉ ልዩ ያደርገዋል የተባለ ሲሆን ኮንሰርቱ በሚከናወንበት በወዳጅነት ፓርክም ከዳንስ ፊትነስ ውጭ የሽያጭና የምርት ማሳያን፣ የፎቶግራፍ እና የ5 ኪሎ ሜትር የእግር ጉዞን የመሳሰሉ መርሃ ግብሮች ስለመሰናዳታቸውም ኮንሰርቱን አስመልክቶ በተጠራ ጋዜጣዊ መግለጫ ወቅት ሰምተናል። በተለያዩ ሀገርኛና ዓለም አቀፍ ውዝዋዜዎችን በማካተት ይከናወናል የተባለው ይህ የአካል ብቃት እንቅስቃሴ የካቲት 4 ቀን ከቀኑ 10 ሰዓት ከ30 ጀምሮ እስከ ምሽቱ 3 ሰዓት ይጠናቀቃል ተብሏል።